በገዛ ጓደኛ ናሆምን?
እሱ ምንም አልለውም። በቃ ተመቸሹ፣ አብሮሽ አደረ።
ጉድ አለ ያገሬ ሰው። ያውን በጓደኛህ በናሆም ጠረጠርከኝ ስትለውም አቶ ኪራ ደግሞ አዎ ስለተመቸሽው አብሮሽ አደረ፣ እኔ ምንም አልለውም አለ። ሰላም ጤና ይስጥልን ውድና የተከበራችሁ የአስማረች ዩቱብ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልላችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ይህም በጽናት ክፍል 31 ያየነውና የተመለከትነው ፍሬ ፍሬ ሀሳቡን እስኪ እንየው በማለት ይዤላችሁ መጥቻለሁ ማለት ነው። ከዛ በፊት ግን አዲሶች subscribe በማድረግ የደወል ምልክቷን በማጥቆርም ሁልጊዜ እኔ የምለቃቸው ቪዲዮዎች ቀድሞ እንዲደርሷችሁ አድርጉ። እናም ኪራ እንግዲህ ጽናት ያንተ ልጅ ነው ካንተ ነው ያረገዝኩኝ ስትለውም ኪራ ደግሞ እንግዲህ ክደት ፈጽሟል። መጀመሪያ ላይ አስገድዶ ደፍሮ አሁን ደግሞ ክደት ፈጽሟል በልጁ ላይ እንዲሁም በሚወዳት በጽናት ላይ ማለት ነው። ለምን አስፈለገ ይሄ? ለምን ሆነ? በዛውም ደግሞ በጓደኛው ነው የጠረጠራት። አንቺ ወጥተሽ እያደርሽ ነው እና የእኔ ልጅ አይደለም ሲላትም ጽናት ደግሞ ካደረከኝና ከፈጸምክብኝ ይልቅ አሁን የምትለኝ ይበልጡን ጎዳኝ እያለች ነበር። እናም በመካከላቸው ሁና ልታስማማቸውና መፍትሄ ልትፈልግላቸው ያለችው የኪራ ቤተሰብ እንዲሁም የጽናት ጓደኛ እምሩ በመሀል ላይ ሆናም ሁኔታቸውን ትመለከት ነበር። ምን ሆናችሁ ነው? ተስማሙ፣ የተፈጠረው ተፈጥሯል። እናም ኪራ ትልቅ ጥፋት አጥፍታል፣ ነገር ግን ነገሩ ማስተካከል አለባችሁ ስትል ነበረ ይህን ነገር ልታቀርበው የቻለችው። ነገር ግን ኪራ አሻፈረኝ በማለትም እኔ ቀድሜ መጠየቅ እፈልጋለሁ ሲል ነበር የጠየቃት። ኪራም አንቺ ቆይ የእኔ ልጅ ነው በማለት ነበረ በሙሉ ልብነት የጠየቃት። ከዛም ጽናት ግን በጣም ተናደደችና የእኔ ልጅ ነው ብለህ የምትጠይቀኝ በማን ነው የጠረጠርከኝ? በዛውም በናሆም ናሆምን ጠረጠርከው የገንዛ ጓደኛህን ስትለው ነበር። እናም ኪራም ደግሞ አዎ ከሱ ነው ያረገሽው በማለት ነበር የተናገረው። እንግዲህ ሁለት ክደት ነው የፈጸመው፣ አንድ በጽናት ላይ፣ ሁለት ደግሞ በጓደኛው ላይ። እንግዲህ ናሆም ምን ያህል ቅርርብነት እንዳላቸው ሁላችንም እናውቃለን። ጓደኛው ነው። ናሆምም ከነኪራ ቤት ጠፍቶ አያውቅም። ከጽናት ቀጣይ እንግዲህ የሚያስብለት ናሆም ነው። ምርጥ ጓደኛው ነው። ምርጥ አሳቢው ነው። ምርጥ አማካሪውም ነው። በባለፈው ሶስናም አረገዝኩኝ ብላ በቀረበች ሰዓት ነገሮችም እንግዲህ እንዲረጋጉም ሆነ የሆነ ነገር እንዲሆንም እያደረገ ሲጥር ነበረ። ለምንድን ነው እያለ ወደ ኪራም ወገን ሆኖ ብዙ ነገር ሲል ነበረ ናሆም። እና ናሆም ምርጥ ጓደኛው ነው ለኪራ ማለት ነው። ኪራ ይሄንን አላስተዋለም። አሁን በንዴት ከሱ አርግዘሻል እሱን ጠርጥሬዋለሁ ሲልም በጣም ነው የሚያስገርመው። ማለት በየራሳችን ቦታ ሆነን ስናስበው እኔ እወድሃለሁ አከብርሃለሁ የሚለው ጓደኛው እንግዲህ በእንደዚህ አይነት ነገር ሲጠረጠርና የሆነ ነገር ሲባል እንዴት ምን ያህል ስሜት እንደሚኖረው አሰብኩት። አሁን ናሆም ምን ይለዋል? ይሄን ነገር ሲሰማ እንግዲህ እየተጨቃጨቁ እያለና አስወርደዋለሁ ልጁን የሰይጣን ልጅ አልወልድም እያለችም ነበረ ጽናት በንዴት ላይ ሁና ቤቲና ናሆም የደረሱ ማለት ነው። እና ነገሩ ፍርጥርጥ ብሏል እዛው ላይ ማለት ነው። ሰምታለች፣ ሰምተዋል ሁላቸውም። እና ይሄን ነገርስ እንዴት ነው መቀበል የሚችለው ናሆም? እና እኔ የሚመስለኝ እንግዲህ ናሆምንም ያጣዋል። እንዲሁም ቤቲስ ምን ልትል ትችላለች? እና ቤቲ ከባድ እንደሆነች ይታወቃል ለጽናት። ያው ለፍቅሯም ስትል ብዙ ነገር ከማድረግ ወደ ኋላ አትልም። እና ናሆም እንግዲህ የኪራን እንደዚህ ጥርጣሬ ሲጠረጥረው ሲሰማ ምን ሊከሰት ይችላል?
በባለፈው ሶስና አረገዝኩኝ ብላ ስትጠይቀውም እንደገና ጽናትም ስትከላከልለት ነበረ። የሶስና ልጅ እኮ ያንተ አይደለም ስትልም ኪራና ጽናትም በሚጨቃጨቁበት ሰዓትም ሶስና ደርሳ ለምንድን ነው የእሷን ወሬ የምትሰማ? እኔ እርጉዝ ነኝ ስትልም እንግዲህ የተዘራው ሁሉ አይበቅልም ሲላት ነበረ ኪራ። ከዛም ቆም አለና ጽናትን እያየ የተዘራው ሁሉ የሚበቅል ቢሆንማ አንድ ሰው ባረገዘ ነበር ሲል ነበረ ኪራ። እና የዛኔ እንግዲህ ታረግዛለች አታረግዝም እያለ እየጠበቀ ይሆን አልኩኝ እኔ። ምክንያቱም እንደዛ አሁን ልጅ አይደለም ምንም አላደረግኩም ብሎ ሲደነባበር የዛን ቀን ለምን እንደዛ አለ? የሰራውን ስራ እሱ ራሱ ስለሚያውቅ ማለት ነው። እና ለምን ይሄንን ክደት ፈጸመ? ኪራ የሶስናን እርግዝና ለመቀበል ዝግጁ ሆኖ ነበረ። ከዛም አሁን ደግሞ ለጽናት ሲሆን ለምን ካደ? በጓደኞችም ሆነ በቤተሰቡ የሆነ የሳቅ የመሳለቅ ሁኔታ እንዳይደርስብኝ በማለት ነው። ለራሱ ክብር በመጨነቅ ነው ወይስ ምንድን ነው? ጽናት የቤት ሰራተኛ ስለሆነች ነው። እንግዲህ እኔ እንደሚመስለኝና እንደገመትኩት ከቤት ሰራተኛ ልጅ ሊኖረው ነው፣ ልጅ አለው ተብዬ ይሳቅብኛል፣ የሆነ ይሳለቁብኛል በማለት በመፍራት ይመስለኛል። ሌላው ይቅር አንዳንድ በተለምዶም ሆነ በእውነታው ዓለም ስናየውም የባለጸጋ ልጆች በተቃራኒው ባለሀብት ያልሆኑትን ልጆች ሲያገቡም ሆነ የሆነ በፍቅር ሲያዙ አይፈቅዱላቸውም። ባለጸጋዎቹ እናትና አባቶች ወይም ወላጆች እንዴት ከዛ ወርደህ ታፈቅራለህ? እንዴት ከዛ ሄደህ እንዴት እንዴት ብለው ልጁን ያስጨንቁታል። ልጁ እኮ ወዶ አይደለም ማለት ፍቅር ነው እንደዛ ሊያጣብቀው የቻለ፣ ከዛ ሀብት ከሌለው ሰው ጋር ሊያጣብቀውም የቻለ ፍቅር ነው። ግን ይበልጡኑ ያጨናንቁታል። ከፍቅሩም በተጨማሪ ለምንድን ነው ልታዋርደን ነው ወይ ዝቅ ብለህ ከዛ ፍቅር ግንኙነት የጀመርከው ተብሎ ልጁ በጣም በጭንቀት ይኖራል። ከዛም እስከ መውጣትም ድረስ ይደርሳሉ ልጆቹ። የባለጸጋ ልጆች ለብቻቸው ወጥተውም ቤት እስከ መከራየትም ድረስ ይደርሳሉ። እና በጣም ግራ የሚያጋባ ነው በእውነታው ዓለም የምናየውና የምንመለከተው ነው። በሌላ በኩል ደግሞ የጽናት አባት እንግዲህ ደውለውም ስለ ህልማቸውም ተናግረዋል። ህልማቸውም መሳሪያ ለኪራ ሰጠውት ሲሉ ነበረ። ይህም ትርጉሙ ወንድ ልጅ እንደሆነ ነው የነገሯት። እናም ጽናት ደግሞ አይሆንም ህልም ልምበል በማለት ነበረ አባቷን ለማረጋጋት የሞከረችው። ነገር ግን እሷም ተበሳጭታ ነበረ፣ ተናዳም ነበረ። ከዛም እምሩም ስታረጋጋትም ነበር። ሁሉን ነገር ብቻ ውስብስብ ያለበት ነገር ነው። ነገር ግን አሁን ኪራ አልቀበላትም ሲል እንግዲህ ላስወርደው ነው በማለትም ነበር የተከራከረች። እና ቀጣይ ቪዲዮስ እንዴት ነው? ልታስወርደው ነው ወይስ ይወለዳል? በእርግጥ ጥሩ ሀሳብ ስታስብም ነበረ። ምክንያቱም ልጅ የእግዚአብሔር ስጦታ እንደሆነና ባርኮትም እንደሆነ ስታስብ ነበር። እናም ይሄ ነገር ምን ሊሆን ይችላል? ወደ ቀጣይስ? እንደገና ደግሞ እምሩም ሁሉን ነገር እንዳታደርግና የምታደርገውን በሙሉም ደግሞ እንዳትደብቃትም ስትነግራትም ነበረ። እኔ በእናቴ ምልልሻለሁ፣ ሁሉን ነገር ልረዳሽ ዝግጁ ነኝ፣ ከመረዳትም ወደ መርዳት ልሸጋገር ልበል፣ እናም እረዳሻለሁ ስትላትም ነበር። እንደገና ብቻዋንም ስታወራ ነበረ። ኪራ ያበላሸውን ነገር እኔ ማስተካከል አለብኝ በማለትም ከራሷ ከውስጧም ስታወራ ነበር። እናም ይሄን ነገር እንግዲህ ሁሉን ነገር ይበልጥ ከበፊቱ ቅርርብነታቸው በተጨማሪ እምሩ ከጽናት ጎን ለመሆንም ወስናለች፣ ቆርጣለች እና ይበልጥ ትከታተላታለች ብዬ አስባለሁ። ምክንያቱም እምሩ መልካም ሰውና ታማኝ ጓደኛ ናት። እንግዲህ ሁሉንም ነገር የምናየውና የምንመለከተው ይሆናል። ቀጣይ ቪዲዮስ ምን ይሆናል? ቤቲ ምን ልታደርግ ትችላለች? ይሄን ነገር ስትሰማ አይደለም እንኳን ከባሏ አርግዛ ይቅርና እንግዲህ ጽናትን በተቃራኒ ነው የምታያት። ስለምትቀናባትም ትጠላታለች።
አሁን አረገዝኩኝ ስትል ምን ልታደርግስ ትችላለች? እኔ እንደሚመስለኝ ኪራን ነው ታንቀዋለች ብዬ የማስበው። ምክንያቱም ሶስና አረገዝኩኝ ባለችበት ሰዓትም ራሷን ለማጥፋት ታይታ ነበረ። ከዛም በኋላ አሁንም ድጋሚ እንደዚህ አይነት ነገር ሲፈጸም ለምን ሁለተኛ ትክደኛለህ በማለት እንግዲህ የሚሆነውን ነገር የምናይ ይሆናል ማለት ነው። እና ምን ሊፈጸም ይችላል? ምን ሊከናወን ይችላል? እስኪ የራሳችሁን ግምትም ጻፉ እያልኩኝ የዛሬው ቪዲዮ በዚህ አጠናቅቃለሁ ማለት ነው። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ። ቻው ቻው።